የዕለቱ የክብር እንግዶች ክብርት ወይዘሮ ብዙነሽ መሰረት በኢፌዴሪ ሴቶችና ሕጻናት ጉዳይ ሚኒስቴር ሚኒስትር ዴኤታ፣ ክብርት ወይዘሮ እቴነሽ ዘለቀ በሕዝብ ተወካዮች ምክር ቤት የሴቶችና ሕጻናት ጉዳይ ቋሚ ኮሚቴ ተወካይ፣ ዶክተር አረጋ ይርዳው የሚድሮክ ኢትዮጵያ ቴክኖሎጂ ግሩፕ Chief Executive Officer፣ ክቡራንና ክቡራት ጥሪ የተደረገላችሁ እንግዶች፣ እንዲሁም የእናቶቻችሁ ልጆች የሆናችሁ የዚህ ትውልድ ተጋሪዎች በሙሉ፣ ለኢትዮጵያውያን እናቶች በሙሉ ክብርና ምስጋና ለአንድ ቀን እንኳን ይድረሳቸው በሚል መሪ እሳቤ ኢትዮጵያን ብሮድካስቲንግ ኮርፖሬሽን ጋር በመተባበር መቃ ፕሮሞሽን ማያ በተሰኘው ልዩ የዝግጅቱ ነው የተገናኘ ነው። እንግዲህ በዚህ ዝግጅት እናቶቻችንን እናከብራለን። እናቶቻችንን እዚህ የምናከብረው በናሙናነት ነው። በነዛ እናቶች ታሪክ ጀርባ ግን በርካታ እናቶቻችን እንደሚወሱ እናንተም የምታረጋግጡበት ምሽት መሆኑን ከወዲሁ እርግጠኝነት እንዲሰማችሁ እንጠይቃለን። እንግዲህ ፕሮግራማችን ተጀምሯል። በነገራችን ላይ እዚህ በአዳራሹ ተገኝታችሁ እናቶቻችሁ ሲመሰገኑ ለመስማት ብቻ ሳይሆን ከዚህ በኋላ የሕይወታችሁ አካል አድርጋችሁ ለዘመናት ሕይወታቸውን የእናንተ መመላለሻ ባቡር ያደረጉ እናቶቻችንን አንድ ቀን የነሱን ጥቂት ድርሻ ወስዶ ማገልገል፣ ማመስገን፣ ይሄ ቀን ያንቺ ነው፣ አመሰግንሻለሁ እናቴ፣ ላደረግሽልኝ የሚመጥን ባይሆንም እንኳን አክብሮትና ፍቅሬን ይገልጽልኛል የምንልበት ቀን እንዲኖረን ነው። ታዲያ ይህ ሲሆን ለሴቶች የተፈጠሩ፣ ለእናቶች የተዘጋጁ ምቹ ሁኔታዎች ሰፍተው እንዲሄዱ፣ የሰፉትና ውጤት ያስመዘገቡት ደግሞ የበለጠ እንዲጠናከሩ ግምት ውስጥ የከተቱ እንቅስቃሴዎች የት ደርሰዋል የሚል ፍተሻ ጭምር በማድረግ ነው። ለማንኛውም ሁሉም ልጅ እናቱን በዚህ ቀን ያገልግል። ክብርና ፍቅር እንዲሁም ምስጋና ለእናቶቻችን በሚለው በዚህ ዝግጅት ስለታደማችሁ እንኳን ደህና መጣችሁ፣ እናመሰግናለን ማለት እንወዳለን። እንግዶቻችንን እንኳን ደህና መጣችሁ እንዲሉልን የማያ ሾው ዋና አዘጋጅና የመቃ ፕሮሞሽን ዋና ስራ አስኪያጅ አቶ ጌታቸው ኃይሉን እንኳን ደህና መጣችሁ እንዲሉ በአክብሮት ወደ መድረክ እጋብዛለሁ።
አምባሰል አስተማማኝና ዘላቂ የልማት አጋር የፕሮግራማችን የክብር ስፖንሰር።
በቅድሚያ እዚህ የተገኛችሁ እንግዶቻችን በሙሉ፣ በተለይም ደግሞ ባለፉት የተወሰኑ 2 ወራት ማለት ይቻላል profile ኣችሁን ለመስራት፣ አስገራሚ የሆኑ የእናትነት ገድላችሁን ለመስራት ከእኛ ጋር አብራችሁ ደፋ ቀና ያላችሁ ቤተሰቦች እነማን ናቸው? ወደ መድረክ ሲወጡ ታያቸዋላችሁ። እዚህ ጊዜያችሁን መስዋዕት አድርጋችሁ የታደማችሁ በሙሉ እጅግ በጣም አመሰግናለሁ። በማያ ሾው ስም እንኳን ደህና መጣችሁ እላለሁ። የእናቶችን show ማዘጋጀት ስናስብ፣ የእናቶችን ቀን እናክብር ብለን ስናስብ ከውጭ የመኮረጅ ልዩ አባዜ ስላለብን አይደለም። በነገራችን ላይ ዓለምም እናቶች ብሎ የእናቶችን ቀን ሲያከብር በጣም በቂ ምክንያት አለው። በዓለማችን ላይ በተካሄዱ የችግርና የመከራ ወቅቶች ትልቆቹ ገፈት ቀማሾች እናቶች ነበሩ። የተወሰኑ አንድ ሁለት ምሳሌዎችን ማንሳት ቢቻል አንዱ ከኢኮኖሚያዊ ችግር፣ አንዱ ደግሞ ያው እንደ ሀገር ከመጣው የጦርነት ችግር ቢታይ በሁለተኛው የዓለም ጦርነት ውስጥ የአውሮፓ እናቶች በእጅጉ ነበር የተሰቃዩት። ከማንም በላይ የጦርነቱ አስከፊነት የተንጸባረቀው በእናቶች ነበር ነው ታሪክ ጸሐፊዎች የጻፉት። በመሆኑም ነው ይላሉ አሁን ድረስ ከሁለት ልጅ በላይ የመውለድ፣ ልጅ የመውለድ በበርካታ የአውሮፓ ሀገሮች ብርቱ ችግር አለ። አንዱ ነው የሚባለው ከአሁኑ generation በፊት የነበረው generation ያሳለፈው ስቃይ በዛ ጦርነት ወቅት ጠባሳ ያለመልቀቅ ውጤት ነው ይባላል። ያንን በብዛት እናቶች ቀምሰውታል፣ እናቶች ተሰቃይተውበታል። ከዚህ በተጨማሪ ሌላ በላቲን አሜሪካ ውስጥ አሁን አንድ በትልቁ የሚነገር እነ ሜክሲኮ እነ አርጀንቲና በከፍተኛ ሁኔታ በዘመናዊ እርሻ በሚጥለቀለቁበት ጊዜ አርሶ አደሮች መሬታቸውን እየሸጡ ወደ ከተማ ይፈናቀሉ ነበር። ወደ ቦነስ አይረስ፣ ወደ ሜክሲኮ ሲቲ ይፈናቀሉ ነበር። በሚፈናቀሉበት ጊዜ አባወራና እማወራዋ አራት ወይም አምስት ልጆቻቸውን ወይም ከዚያ በላይ፣ still ላቲን አሜሪካዎች ብዙ ልጅ በመውለድ ይታወቃሉ። ሽኮኮ የሚባለው ሽኮኮ ብለው የሚታቀፈውን አቅፈው ወደ ከተማ ይገባሉ። ታሪክ የዘገበው በዚህን ወቅት ከተማ ውስጥ በገቡበት ወቅት እስከ አንድ ወር ባለው ጊዜ አባትየው ይጠፋል። እናት ከልጆቿ ጋር ትቀራለች። እናት ግን ይላሉ በርካታ አስደናቂ ታሪኮችን በዚህ መስክ ተጽፈዋል።
ልጆቿ ራሳቸው በተለይም ጎረምሶቹ ያ ማህበራዊ ቀውስ የፈጠረው ሁኔታ ለማምለጥ ቤተሰቡን ጥሎ መሄድ አማራጭ መስሎ እየታያቸው እየጣሏት እስኪሄዱ ድረስ በበረንዳም ሆነ በቁር ልጆቿን ይዛ በበረንዳ በሜክሲኮና በሆነ በረንዳዎች ውስጥ ቤተሰቡን ለማስቀጠል ከፍተኛ ጥረት ታደርግ ነበር። ይህ ታሪክ የዓለም ታሪክ አካል ነው። የሀገራችን ደግሞ ምናልባትም ከዚህ የከፋ ሊባል በሚችል ነው። ያደግኩት ወሎ አካባቢ ነው። ብዙ ጊዜ ድርቅ አጥቅቶታል። በእኔ እድሜ በተለይ የ1977 ድርቁ እጅግ የሚረሳ አልነበረም። በዛ ሰዓት በሺዎች የሚቆጠሩ ሰዎች ነበሩ የተፈናቀሉት። ደሴ ላይ በየቀኑ የመዘጋጃ ቤት መኪና አስክሬን ታነሳ ነበር። ከዙሪያውን ካሉ ገጠሮች ተፈናቅለው መጡ። በጊዜው የነበረው መንግስት በበቂ ሁኔታ እርዳታ አላቀረበም ነበር። አስታውሳለሁ። በዛ ሰዓት እጇ ላይ ሙቶ ያደረውን ልጅ የመዘጋጃ ቤት መኪና መጥቶ ወደ ቀብር ሊወስደው ሊነጥቃት ሲል አላስነጥቅም ብላ መንገድ ላይ የተንፈራፈረች ታለቅስ የነበረች እናት አስታውሳለሁ። በዛ አስከፊና እጅግ የከፋ ሁኔታ ልጆቿን ሰብስባ ካገኘችው ቆርሳ አብልታ ለምናም እሷ ሳትጎርስ አጉርሳ ልጆቿን ያን ክፉ ቀን እንዲዘልቁ እጅግ የከፋ መስዋዕትነት እከፍላለች። በ1967-68 ወቅትም ያኔ የቀይ ሽብር ጭፍጨፋ በነበረበት ወቅት ልጆቻቸውን በመደበቅ ከማንም በላይ እናቶች በቀዳሚነት ይጠቀሳሉ። ሌላም ሌላም ሊባል ይችላል። ከዚህም በተጨማሪ ሁሉ ነገር በተሟላበትም እንኳ ቢሆን ልጅ ምንጊዜም ልጅ ነው። አድጎም ልጅ ለእናቱ ልጅ ነው። ልጅ ላይ የሚኖር የባህሪ ለውጥ ካለ ልጅ ላይ ምናልባት ከጉርምስናም ጋር ተያይዞ ሊሆን ይችላል። እናት ለልጇ ከማንም በላይ psychologist ም ነች፣ psychiatrist ም ነች። የባህሪው መቀየር ከማንም በላይ ቀድማ ታውቀዋለች። የባህሪው መቀየር ምክንያቱንም ከማንም በላይ ለማወቅ ትሞክራለች። ከማንም በላይ treatment ኡንም እናት ትሰጠዋለች። ለሴት ልጇም እንደዚሁ። እንዲህ አይነት ሁኔታዎች ነው ያለ። ስለዚህ በእኛ ሁኔታ ይሄንን ነገር ወደኛ አምጥተነው በአመት አንድ ቀን እናቶችን ለዚህ አበቃሽኝ አንቺ ነሽ፣ ሀገራችን አሁን ለደረሰችበት የእድገት ደረጃ ያበቁ ብቁ ዜጎችን ያፈራሽ አንቺ ነሽ፣ አመሰግንሻለሁ ብትባል አይበዛበትም ብለን አሰብን። እሱን ቀን እንፍጠረው ብለን ሞከርን። በነገራችን ላይ በፌስቡክ በምን ይህ እንኳን አደረሰሽ Happy Mother's Day እንዲህ የእናቶች ቀን አይባልም ብለን አይደለም። ግን አገራዊ በዓል ሆኖ ትልቁ አገራዊ የኛ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚሳተፍበት፣ በመንግስት ደረጃ ትላልቅ የመንግስት ባለስልጣኖች የሚሳተፉበት፣ ትላልቅ የሀገራችን የግል company ዎች በሚሳተፉበት ደረጃ አገራዊ ርዕስ መሆን ይገባዋል ብለን ስናስበው ይህን በማሰብ ነው። አገራዊ ርዕስ በመሆኑ just እናመሰግንሻለን የሚል ግርግር ለመፍጠር ብቻ አይደለም። በእለቱ የእናቶች ችግር ምንድን ነው ብለን የምንወያይበትን መድረክ እንዲሆን ፈልገን ነው። ሴቶች ወደ ኋላ መቅረት የሚጀምሩት ማህበረሰቡ በሚያደርስባቸው የተለያየ ተጽዕኖ መሆኑ ይታወቃል። ከልጅነት ጀምሮ መሆኑም በትምህርት ቤት ጀምሮ መሆኑም ይታወቃል። ምናልባትም በዚህ ረገድ አንድ ይህንን ሊያስተምር የሚችል አንድ ሊያሳይ የሚችል አንድ ትልቅ እንግዳ ይኖርናል፣ ወደ ኋላ እናቀርበዋል። ከዚህም በተጨማሪ ግን እናት መሆን ሲጀምሩ ልጆቻቸውን take care የማድረግ፣ የማንከባከብ፣ ልጆቻቸውን የማሳደግ ኃላፊነት እነሱ ላይ ይወድቅና ወደ ኋላ ይቀራሉ። ነገር ግን በስራ ቦታ ላይ እኩል የሆነ እድል ቢፈጠርላቸው፣ በስራ ቦታ ላይ በመውለዳቸው ምክንያት ወደ ኋላ እንዳይቀሩ ነገሮች ቢመቻቹላቸው ምናልባትም ብቁ ዜጋ የመፍጠር፣ ጤናማ ዜጋ የማፍራት ኃላፊነታቸውን የበለጠ በብቃት እንዲወጡ እናግዛቸዋለን። ይሄ ሁኔታም ውይይት ላይ የሚቀርብበት ነው። ለእናቶች በስራ ቦታ ምቹ ሁኔታ እንዲፈጠር ምን እናድርግ የሚለውን የምንወያይበት፣ በዚህ ረገድ አንድም ስንዝር ይሁን ሁለት ስንዝር የሄዱት ደግሞ የሚመሰገኑበት መሆን መቻል አለበት።
የወጣቶችና ስፖርት ሚኒስቴር እናትነት ውበት የሚሆነው በመጀመሪያ አንዲት እናት ጠንካራና በስነ ምግባር የዳበረ ብቁ አካል ኖሯት የልጇን ጤንነትና አመጋገብ ተከትላ ማሳደግ ስትችል ነው ብሎ ያምናል። እንዲህ ያሉ ጉዳዮችን ያው የሚያስተጋቡ ተቋማት አፍርተናል። በጣም ደስ የሚል ነው። ይህ እንዲሰፋ እንፈልጋለን ነው የሚለው የሚኒስቴር መስሪያ ቤቱ። ስለ ራሱና ስለሚመሰርተው ቤተሰብ ሕይወት የሚያስብ ወጣት በእቅድ ይመራል፣ ጥንቃቄንም ሁሌም ይተገብራል። ስለዚህ ይህንን ከቤቱ የምታስለምድልን እናት ናትና እናት በምትመሰገንበት በሙሉ እንቆማለን። ለዚህም ነው ይህንን መልእክት የማስተላልፈው ብሏል።
ለእናቶች ቀን አደረሳችሁ ላለውኝ። ዛሬ የምናከብረው ሁላችሁንም ያው የተጋበዛችሁበትም ምክንያት እናቶቻችንን እንድናከብር፣ እንድናመሰግን፣ ላደረጉልን ነገር ደግሞ ክብር እንድንሰጥ ታስቦና ታቅዶ የተዘጋጀ ፕሮግራም ነው። ሁላችንም እዚህ የተገኘ ነው ይሄንኑ ለማድረግ ነው። ቀደም ብለው ሲያነሱ እንደነበረው የሀገራችን እናቶች ሲባል ከነበረው ከውጭ ልምድና ውጭ ያሉ እናቶች ካሳለፉት ችግርና መከራ በላይ የነበረው ስርዓትና የመጣንበት ኋላ ቀር አስተሳሰብና ጉዞ ከሰጣቸው ነገር ተነስተው ያሳለፉት መከራና ችግር እኛን ለመውለድ፣ እኛን ለማሳደግ፣ እኛን ለወግ ለማዕረግ ለማብቃት ብዙ ነው። ከዚህ በላይ ቢባልላቸው ቢያንስባቸው እንጂ አይበዛባቸውም። ስለዚህ እነዚህን ጀግና እናቶች እኛን ለዛሬ ያበቁ፣ እኛም ብቻ ሳይሆን ከኛ በላይ የሚያለፉትን፣ ሀገራችንን ሲያስከብሩ የነበሩትን፣ ዛሬ የምንኖርባትን ሰላም ዲሞክራሲ የተረጋገጠባትን ሀገር ያስረከቡን፣ ከጠላት ወረራ ጠብቀው ያስረከቡን፣ አባቶቻችንን የወለዱ የተንከባከቡ፣ ለዛ ጦር ሜዳ ያበቁ፣ ማብቃት ብቻ ሳይሆን ከነሱም ጋራ ከጎን ሆነው የሚያስፈልጋቸውን ነገር እንደለመዱት ሁሉ በቤታቸው በጓዳቸው በማጀታቸው ሰርተው እንዳበሉት ሁሉ እዛም ጭምር መሶባቸውና አገልግላቸውን ሸክፈው ተከትለው ሄደው ሲያበረታቷቸው፣ ማበረታታት ብቻም ሳይሆን አብሮም ሲዋጉ ለዚህ ቀን ያደረሱን እናቶቻችን ናቸውና እነሱን እናመሰግን ይገባል። ማመስገንም ይገባናል። ምስጋና ለእናቶቻችን ይሁን። ዛሬም እነሱ ያደረጉትን ነገር ለመዘከር፣ መዘከር በቃላት ብቻ ሳይሆን ማያ ፕሮሞሽን ያዘጋጀው ተምሳሌት የሚሆኑ አባይን እንደ ጭልፋ ማለት ነው። በርካታ በተለይም በገጠሪቱ አካባቢዎቻችን የሚኖሩ እናቶቻችን ብዙ ሊወራላቸው ሊነሳ የሚችል ስራ አላቸው። ከዛ ውስጥ ትንሹን ጨልፈው በአካል አይተን ተምሳሌት የሆኑ እናቶችን ተመልክተን ለእነሱም እውቅና ልንሰጥ ጭምር ነውና ቀጣይ ያለውን ፕሮግራም ረጅሙን ጊዜ ስለሚወስድ ወደዛ መሄድ ይገባናል እላለሁኝ። አመሰግናለሁ።
ህይወትሽን በልቼ ይላል። ይሄኛው ደግሞ ግጥም ነው። በተለያየ አጋጣሚ እንግዲህ ልጆቻቸውን ለማሳደግ ደፋ ቀና የሚሉ እናቶች በድንገትና በአጋጣሚ የፈለጉትን ሳይፈጽሙ ልጆቻቸውን ከዳር ሳያደርሱ በድንገተኛ አደጋ ህይወታቸው ያልፋል። እሱን መሰረት አድርጋ የተጻፈች ናት። በጣም አጭር ናት። የማህፀንሽ አብራክ ክፋይ እኔ እንደሆንኩ አንድ ልጅሽ መጀመሪያም መጨረሻሽ አውቃለሁና አልልም ለምን ሌላ ለመድገምሽ። ምታጫውት ምታማክር እኔን መሳይ አንዲት እህት ወይ ወንድ ሆኖ የምኮራበት ቀኝ ክንዴ የምመካበት አልልሽም ውዴ እናቴ ዘርሽ ለምን አልቀጠለም አልልሽም እናት አለም ያለ ስህተትሽ አልወቅስሽም። መመለስሽን ቃል ሰጥተሽ ከቤትሽ ብትወጪም ዛሬ ድረስ ጠበቅኩሽ ግን አንቺ ብቅ አላልሽም። ማልደሽ ከቤት ይወጣሽ ነበር ለእንጨት ሰበራ ሽራፊ ገንዘብ ብታገኝበት ነፍሳችንን የሚዘራ ባዶ ጎጆ ልትሞይ እኔን ለማጥገብ አስበሽ እንደ ወጣሽ ቀረሽብኝ የጎማ ራት ሆነሽ። እንደ ክርስቶስ ነው ባልልም አፌን በቃል ሞልቼ ልዋጭ ነው የሰጠሽኝ እንድሰነብት በምድር ህይወትሽን በልቼ። አመሰግናለሁ።
ክቡራን ተመልካቾቻችን፣ እዚህ የታደማችሁም ታዳሚዎቻችን፣ እዚህ አብረውኝ ያሉት ክብርት ወይዘሮ ብዙነሽ መሰረት የኢፌዴሪ የሴቶችና ህጻናት ሚኒስቴር ሚኒስትር ዴኤታ፣ በጎን ደግሞ ወይዘሮ ቴነሽ ዘለቀ፣ የተከበሩ ወይዘሮ ቴነሽ ዘለቀ በሴቶችና ህጻናት ቋሚ ኮሚቴ ተወካይ ናቸው። እስኪ ውይይታችንን ለመጀመሪያ ያክል ከአስፈጻሚው አካል እንጀምርና ምክንያቱም የጎደለ ካለ ህግ አውጪው አካል መሙላት ስላለበት፣ በአሁኑ ሰዓት የሴቶችን ውሳኔ ሰጭነት ከፍ ለማድረግ ሴቶች ልጅ ወልደውም እናት ሆነውም በሌላ በኩል ደግሞ በሁሉም መስክ ያላቸው ተሳትፎ እንዳይቀንስ በመውለዳቸው ምክንያት በእናትነታቸው ምክንያት ወደኋላ እንዳይቀሩ አሁን ያሉን አሰራሮች እንዴት ትገመግሟቸዋላችሁ? ምንስ መደረግ አለበት ትላላችሁ?
እናቶች ብቻ ስለሆኑ ሳይሆን አጠቃላይ የሀገራችን ሴቶች ባለው በአጠቃላይ የልማትና ማንኛውም ስራ ላይ ተሳታፊና ተጠቃሚ እንዲሆኑ የተለያዩ ስራዎች የተሰሩ ናቸው። በእነዚህም በርካታ ውጤቶች ከጊዜ ወደ ጊዜ መሻሻል በታየበት ሁኔታ እየተመዘገቡ ነው ያሉት። በመጀመሪያው ያው የሴቶችን ሁለንተናዊ ተሳታፊነት ለማረጋገጥ ከፌዴራል ጀምሮ እስከ ታችኛው የመንግስት እርከን ድረስ የሴቶችን ጉዳይ የሚከታተልና የሚደግፍ መዋቅር ከመፍጠር ጀምሮ እንዲሁም የህጎች ሁሉ በሀገራችን ካሉ ህጎች ሁሉ የበላይ የሆነውን ህገ መንግስቱ ሲጸድቅ ጭምር የሴቶች ጉዳይ በልዩ ሁኔታ እንዲካተትና የሴቶችን መብቶች በሚያረጋግጥ መልኩ ከመቅረጽና ተግባራዊ ከማድረግ እንዲሁም የሀገራችን የኢትዮጵያ ሴቶች ፖሊሲ በመቅረጽና ከሱም የተቀዱትን ፓኬጆችና ፕሮግራሞችን በመንደፍ የሴቶችን በማህበራዊ ዘርፍ፣ በኢኮኖሚውም በፖለቲካውም ዘርፍ ተሳታፊና ተጠቃሚ እንዲሆኑ እየተሰራ ያለበት ሁኔታ አለ። በተለየ መልኩ አሁን ዛሬ ከምናከብረውና ካነሳው ሀሳብ በመነሳት በተለይም እናቶች እናት በመሆናቸውና በመውለዳቸው ልጅን ወልደው የልጅን የሚያክል ጸጋ ሰጥተው ለዚህ ሀገር ተረካቢ የሆነውን ዜጋ የሚያፈሩ ከመሆናቸው ጋር ተያይዞ እናቶች ከወሊድ ጋር ተያይዞ የሚገጥማቸውን ችግር ለመፍታት እናት ሕይወት ስትሰጥ ሕይወት ማጣት የለባትም የሚል መርህ አንግቦ ከጤና ጥበቃ ጋራ የእኛም ሚኒስቴር መስሪያ ቤት በጋራ በመንቀሳቀስና እንዲሁም ሌሎች የሴት አደረጃጀቶች ይህንን መሪ ይዘው መስራትና እናቶች ቤት ውስጥ በመውለድ ይደርስባቸው የነበረውን የደም መፍሰስና እንዲሁም ከዛም ከፍ ሲል የሞት አደጋ ለመቀነስ የተሰራ ያሉበት በርካታ ስራዎች አሉ። በዚህም በተለይ በገጠሩ አካባቢ የሴቶች የልማት ቡድንን በማደራጀትና በማቋቋም እነዚህን ሴቶች ከተቋቋመው ወይም የመከላከልን መሰረት ያደረገው የጤና ፖሊሲያችን ከሚከተለው የጤና ኤክስቴንሽን ሰራተኞች ባለፈ የሴት ልማት ቡድኖች door to door እየሄዱ እናቶችን፣ ያረገዙ እናቶችን የጤና ክትትል እንዲያደርጉ፣ መውለጃ ጊዜያቸው በደረሰ ጊዜ ደግሞ በጤና ተቋማት ገብተው እንዲወልዱና ከዚህ አስከፊ አደጋ ሕይወታቸው እንዲታደግ ልጃቸውም እንዲያድግ ለማድረግ የሚሰሩ ስራዎች አሉ። በእነዚህም ዛሬ በርካታ እናቶች ቤት ከመውለድ አልፈው በጤና ተቋማት እየወለዱ ሕይወታቸው የተረፈ ያለበት ሁኔታ ነው ያለው። በዚህም ከጊዜ ወደ ጊዜ መሻሻሎች አሉ።
በሕዝብ ተወካዮች ምክር ቤት የሴቶችና ሕጻናት ጉዳይ ቋሚ ኮሚቴ ውስጥ ነው የመጣሁትና ሕግ አውጪው በኩል እየተሰሩ ያሉ ስራዎች ያው በርካታ ናቸው። የሴቶችን ተሳታፊነትና ተጠቃሚነት ለማረጋገጥ ፓርላማው የሚሰራቸው ሶስት ዋና ዋና ጉዳዮች አሉ። አንዱ ሕግ ማውጣት ነው። ሁለተኛው ክትትልና ቁጥጥር ማድረግ ነው። ሶስተኛው ከመረጠው ሕዝብ ጋር መገናኘት ነውና በተለይ ከሕግ ማውጣት አንጻር ያው እንደሚታወቀው ቀደም ብሎ የሴቶችና ህጻናት እንዲሁም የሴቶች ፖሊሲ ቀደም ብሎ ከወጣ በኋላ የህጎች የበላይ ህግ የሆነው ህገ መንግስት ላይ በተለይ አንቀጽ 35 የሴቶችን ጉዳይ በተመለከተ በርካታ ህጎች አንቀጽ 35 ላይ ሰፍረዋል። እነዚህን ህጎች ተከትሎ በአንቀጽ 35 ላይ የተቀመጡት ንዑስ አንቀጾች ላይ የተቀመጡት ህጎች መሬት ማረፋቸውን ያረጋግጣል ህዝብ ተወካዮች ምክር ወይም ፓርላማው። ከዚህ በተጨማሪ ሌሎች ተጨማሪ ህጎች የቤተሰብ ህግ እና ሌሎች የወጡ ህጎች መሬት መድረስ አለመድረሳቸውን ይከታተላል። ሌሎች ተጨማሪ አዋጆችና ህጎች ወደ ፓርላማው በሚመጡበት ጊዜ የሴቶችን ተሳታፊነትና ተጠቃሚነት ችግር ውስጥ የማይከቱ መሆኑን በማረጋገጥ አዋጆቹ እንዲጸድቁ ክትትልና ቁጥጥር ያደርጋል። ሁለተኛው አሁንም በህዝብ ተወካዮች ምክር ቤት የሚሰራው ክትትልና ቁጥጥር ማድረግ ነው። በተለይ አስፈጻሚ መስሪያ ቤቶች የሚያቅዱትን የሚሰሩትን ሪፖርት መከታተልና መቆጣጠር ነው። ከዚህ አንጻር ዋናው ሚኒስቴር መስሪያ ቤታችን እነ ክብርት ወይዘሮ ብዙነሽ የሚመሩት የሴቶች ህጻናት ጉዳይ ሚኒስቴርን እቅድ የአመቱን እቅድ እንገመግማለን፣ ሪፖርቱን እንገመግማለን፣ ግብረ መልስ እንሰጣለን ከሴቶች አንጻር። ከዚህ በተጨማሪ በሚኒስቴር መስሪያ ቤቶች ውስጥ የተቋቋሙ የሴቶች ዳይሬክቶሬቶች አሉ፣ ወይም women machineries የሚባሉ፣ የእነሱንም እቅድና ሪፖርት በመገምገም ግብረ መልስ በመስጠት የሴቶችን ተሳታፊነትና ተጠቃሚነት ለማረጋገጥ ሰፊ ስራ ይሰራል። ይሄም የሚደረገው በምክር ቤቱ ከተቋቋሙት ቋሚ ኮሚቴዎች ውስጥ አንዱ የሴቶችና ሕጻናት ጉዳይ ቋሚ ኮሚቴ ስለሆነ ነው። ይሄ ቋሚ ኮሚቴ በርካታ ተግባራትንም ያከናውናል። ሌሎች ሴቶችን የተመለከቱ በምክር ቤቱ የሚመጡ ስራዎችን ይሰራል። በዋናነት ግን የክትትልና የቁጥጥር ስራውን ከሴቶችና ሕጻናት አንጻር በስፋት ይሰራል። ከዚህ በተጨማሪ ሶስተኛው የምክር ቤቱ ተግባር ምንድን ነው? ወደ መረጠው ህዝብ እንወርዳለን። በአመት ሁለት ጊዜ ህገ መንግስቱ በሚያስቀምጠው መራጩ ከተመራጩ ጋር ይገናኛል ይላል። ያኔ በምንንቀሳቀስበት ጊዜ ሴቶችን የተመለከተ checklist ራሱን አስችለን ይዘን ወደ መራጩ ህዝብ እንወርዳለን። መድረክ በማመቻቸት ከሴቶች ጋር ውይይት እናደርጋለን። የመልካም አስተዳደር ችግር ሊሆን ይችላል፣ የልማት ጥያቄ ሊሆን ይችላል። ሴቶች የሚያነሱትን ጥያቄ ወደ ፓርላማው በማምጣት ለአስፈጻሚው እንዲቀርብ እያደረግን እየሰራን እንገኛለን።
እናቶች ከጡት ማጥባት ጋር ተያይዞ ያሉ ጉዳዮች፣ እናቶች ልጆቻቸውን ጡት ማጥባትና በእንክብካቤ ማሳደግ ይፈልጋሉ። አንዳንድ ቦታ ላይ በፋብሪካም በሌሎች የመንግስት ተቋማትም እናቶች ተቀጥረው በሚሰሩበት ሁኔታ ልጆቻቸው ጡት ሳይጠግቡ እነሱም ደግሞ የልጅነት ፍቅራቸውን ሳይጨርሱ ወጥተው ወደ ስራ የሚሰማሩበት ሁኔታ አለ። ይሄም በእናቶችም በህጻናትም ላይ እያስከተለ ያለውን የጤናና ሌላ ማህበራዊ ችግሮችን በማየት በየመስሪያ ቤቱ በመንግስት ተቋማትም ሆነ እንደዚሁም ሌሎች ተቋማት ላይ daycare ወይም የህጻናት ማዋያ እንዲሰራና እናቶች በቅርበት ልጆቻቸውን ጡት እያጠቡ ህጻናቶችን እነሱም ደግሞ በልማቱ ስራም ደግሞ ውጤታማ እንዲሆኑ ከመስራት አንጻር የጀመርናቸው ስራዎች አሉ። አሁን በሚሻሻሉት የመንግስት የሰራተኞች አዋጅ ላይም ይሄ ጉዳይ ተካቶ እንዲሰራ እየታሰበ ያለበት ሁኔታ ነው ያለው። ሌላው ደግሞ እንደዚሁ እናቶች በወሊድ ጊዜ የሚወስዱት እረፍትና ለልጆቻቸው የጡት ማጥባትም ሆነ ሌሎች እነሱም መበርታት ካለባቸውና መስራት ውጤታማ ስራ ከመስራት አንጻር ከወሊድ እረፍት ጋር ተያይዞም ያለውን ጉዳይ ለማሻሻል ከሚመለከተው አካል ጋር እየሰራን ያለንበት ሁኔታ ነው ያለውና ከብዙ በጥቂቱ የተነሱትን ለማንሳት ነው።
እናትነትን ሴቶች ህይወት እየሰጡ ህይወት እንዳያጡ፣ አንድም እናት በወሊድ ምክንያት መሞት የለባትም የሚለውን መሪ ቃል በመያዝ በታች የሚሰራው የሴቶች የጤና ልማት ቡድንን፣ ሌሎችም ከሴቶች ጋር ተያይዞ በተለይ እናቶች ላይ ምንም አይነት የሞት አደጋ እንዳይደርስ የሚሰራውን ምክር ቤቱ በክትትልና በቁጥጥር የሚያረጋግጥበት፣ ከሌሎች ባለድርሻ አካላት ጋር ቅንጅታዊ ስራ የሚሰራበት ስራ ስላለ አሁንም ይሄንን አጠናክረን አምስተኛው ዙር ምርጫ ከተካሄደ ገና አንድ አመት እየሰራን ያለ ነው። ያው የዝግጅት ምዕራፍ ላይ ነው ያለ ነው። ሁለተኛው እድገትና ትራንስፎርሜሽን እቅድ የጀመርንበት የዝግጅት ጊዜ ላይ ነው ያለ ነው። በቀሪ ጊዜያትም አሁንም የሴቶችን ተሳታፊነትና ተጠቃሚነት ለማረጋገጥ ብሎም የእናቶችን ሞት ለመቀነስ፣ አንድም እናት ስትወልድ ህይወት እየሰጠች እንዳትሞት ሰፊ ስራ ለመስራት ምክር ቤቱ እየተንቀሳቀሰ መሆኑን ለመግለጽ ነው። አመሰግናለሁ።
ተጨባጭ የሆኑ ነገሮች ምን issue ዎች እጃችሁ ላይ አሉ የሚለውን አሁን ከኃላፊነትና ተግባራችሁ በተጨማሪ እስኪ እንደው ከህዝቡ ዘንድ ወርዳችሁ ያገኛችኋቸው በህግ መልክ በፖሊሲ መልክ ቢስተካከሉልን የሚል እናንተ ጋር ምን አለ? ወደፊትስ ምን ከዚህ በመነሳት ለማሻሻል ያሰባችሁት ህግ እንዲህ አይነት ነገር አለው የሚል ጥያቄ እንመጣለን። እሱን ይመልሱልኛል። ግን ከዛ በፊት ወደ እናንተ ልመልስና ለሁለት ሰው ሁለት እድል እሰጣለሁ። እንደው ክብርት ሚኒስትሯን ባገኝ፣ የሚኒስቴር መስሪያ ቤቱን ተወካይም ባገኝ፣ የህዝብ ተወካዮችን ባገኝ ይህን ጥያቄ ጠይቅ ነበር ብላችሁ ያሰባችሁት ካለ እድሉን ልስጣችሁ።
ክቡር ሚኒስትሩ ቅድም ያነሱት ነገር አለ። የተለያዩ ህጎች አሉ። እርግጥ ነው ይሄም በእናቶች ሞትን በመቀነስ በኩል ዩኔስኮም recognize ያደረገው በሱ ደስ የሚል ነገር ነው። ግን ከጥቂት ዓመታት በ50ዎቹ የፓርላማ አባል የነበሩት አንድ ስንዱ ገብሩ አንድ አንቀጽ መለወጥ ችለዋል። አሁን ግን በ percentage ኣችሁም ፓርላማ ውስጥ ያሉ ሴቶች ሰፋ ያላችሁ ናችሁና ይሄ የህግ ክፍተቱ ላይ በተለይ ቅድም እሱ እንዳነሱት ህጉ እንዲሻሻል እናደርጋለን እንደዚህ ብሏል። የህግ ክፍተቱ ላይ የሚነሱ point ኦች አሉ። እንዴት ነው? ምን ያስባሉ? እርሶም ምን እየሰሩ ነው? ያረጋችሁት argument አለ ወይ? አመሰግናለሁ።
በፓርላማ አሁን በአሁኑ ሰዓት ያሉ ሴቶች ቁጥር እንደተባለውም ያው ብዙ ነው። አሁን ወደ 38.8 ደርሰናል። ማለት ከ547 መቀመጫ ውስጥ 212ቱ ሴቶች ናቸው። ያው ከመጀመሪያው የኢፌድሪ ህገ መንግስት ከጸደቀበት ጊዜ ጀምሮ የመጀመሪያው ፓርላማ ላይ 13 ሴቶች ነበሩ። ሁለተኛው ፓርላማ 42 ነበሩ። ሶስተኛው ፓርላማ ላይ 141 ነበሩ። አራተኛው ፓርላማ ላይ 152 ነበሩ። አምስተኛው ደግሞ 212 ናቸውና ያው እድገቱ እንዴት እየጨመረ እንደመጣ ለማሳየት ፈልጌ ነው። ቅድም በክብርት ወይዘሮ ስንዱ ብቻ ነበሩ በኃይለስላሴ በነበረው ፓርላማ፣ ትክክል ነው። በእኛ በኩል እስካሁን ድረስ የህግ ክፍተት በመሰረቱ በሀገራችን ውስጥ ሰፊ የህግ ክፍተት አለ ተብሎም የተወሰደ ነገር የለም። የህግ ክፍተት ካለ ደግሞ ተጠንቶ ይቀርባል። በእኛ በኩል አንደኛ የሴቶችን ተሳታፊነትና ተጠቃሚነት ሊጎዱ የሚችሉ ህጎች ካሉ ወደ ኮሚቴው ይመራል። ኮሚቴው የሚያጣራቸው በርካታ ነገሮች አሉ። ለምሳሌ አምናው አጋጣሚ ሆኖ እኔ አራተኛ ዙሩም ፓርላማው ላይ ስለነበርኩኝ በአምናው የዛም ኮሚቴ አባል ነኝና የአፍሪካ ህዝቦች ቻርተርና የሴቶች መብት የሚል አንድ ተጨማሪ ኮንቬንሽን መጥቶ ነበር። ይሄ ኮንቬንሽን በቀጥታ ድርብ ጋብቻን የሚያበረታታ ነበር። ያው የኛ ኮሚቴ ውድቅ አድርጎ እስካሁን ድረስ ይሄ ኮንቬንሽን አልጸደቀም። እንደዚህ ሴቶች ላይ ችግር ሊያደርሱ የሚመጡ ኮንቬንሽኖችና አዋጆች ካሉ አንደኛ የኛ ኮሚቴ በበላይነት ነው የሚያየው። ከኛ ጋር አብሮ የህግ ኮሚቴ ሊያይ ይችላል፣ ሌሎችም ሊያዩ ይችላሉ። እነዚህን የህግ ክፍተቶች ለመሙላት ሰፊ ስራ እየሰራ ነው ያለው ቋሚ ኮሚቴ።
የነበሩ ህጎችም በሴቶች ላይ ያላቸውን እንድምታ በማየት እንደተገለጸው ከህግ አውጪው አካል በተለይም ከኛ ጋራ በቅርበት ከሚሰራውና የሴቶችን ጉዳይ በልዩ ትኩረት የሚከታተለው የሴቶችና የህጻናት ጉዳይ ቋሚ ኮሚቴ ጋራ በመሆን የምናይበትና ሀሳቦችን የምናሰብስብበት ሁኔታ ነው ያለው። በእነዚህ ሁኔታዎች አሁን ያለው በፊት የነበረው የቤተሰብ ህጉ እንዲሻሻል የተደረገበት አንዱም ከዚህ መነሻ ነው። የቤተሰብ ህጉ በሴቶች ላይ የነበረውን ነገር ሁላችንም እናውቃለን። ከፍቺ ጋር ተያይዞ የነበረው የሴቷ መብት ከመጠበቅ አንጻር የህግ ክፍተቶች ነበሩት። እነዛ እንዲሻሻሉ ይሄ መዋቅር የሚኒስቴር መስሪያ ቤቱና የቋሚ ኮሚቴውም ሌሎችም የሚመለከታቸው አስፈጻሚ አካላት በጋራ በመሆን የተሻሻለው የቤተሰብ ህግ እንዲወጣ የተደረገበት ሁኔታ አለ። ሌሎችም ህጎች እንደዚሁ የሚታዩበት ቅድም እንዳነሳሁት የዚህ የሰራተኛ አዋጅ የተሻሻለ ያለበት ሁኔታ አለ። እዛም ላይ የሴቶች ጉዳይ እንዴት መካተት አለባቸው፣ ሴቶች ሰራተኞች በልዩ ሁኔታ ከወንዶች በተለየ ሁኔታ ምንድን ነው በስራ ቦታ ላይ የሚያጋጥማቸው ችግር? አሁን አንዱ ያነሳሁት የ day care ጉዳይ አለ። ሁለተኛው ደግሞ ከወሊድ ረፍት ጋር ተያይዞ አለ። እነዚህን ጉዳዮች በተለየ ሁኔታ address እንዲያደርግ የሚሰራበት ሁኔታ አለና ሌሎችም ህጎች እንደዚሁ ማንሳትና መዘርዘር ይቻላል።
የወጣቶችና ስፖርት ሚኒስቴር እናትነት ውበት የሚሆነው በመጀመሪያ አንዲት እናት ጠንካራና በስነ ምግባር የዳበረ ብቁ አካል ኖሯት የልጇን ጤንነትና አመጋገብ ተከትላ ማሳደግ ስትችል ነው ብሎ ያምናል። እንዲህ ያሉ ጉዳዮችን ያው የሚያስተጋቡ ተቋማት አፍርተናል። በጣም ደስ የሚል ነው። ይህ እንዲሰፋ እንፈልጋለን ነው የሚለው የሚኒስቴር መስሪያ ቤቱ። ስለ ራሱና ስለሚመሰርተው ቤተሰብ ሕይወት የሚያስብ ወጣት በእቅድ ይመራል፣ ጥንቃቄንም ሁሌም ይተገብራል። ስለዚህ ይህንን ከቤቱ የምታስለምድልን እናት ናትና እናት በምትመሰገንበት በሙሉ እንቆማለን። ለዚህም ነው ይህንን መልእክት የማስተላልፈው ብሏል።
እናቶቻችንን የምንወድ ህዝቦች ሆነን ብዙ ሙዚቃ ግን የለንም። የአማርኛውን እንኳን ባስብ በጣት ቆጥረን እንጨርሳቸዋለን። በጣም ትንሽ ናቸው። የእናት ሞት እያደር ያንገበግባል እንደሚባለው ብዙዎቹ እናቶቻቸውን በተለያየ ምክንያት ካጡ በኋላ የተዘፈኑ ናቸው። ከፊሎቹ ምስጋና ናቸው። ግን ኢትዮጵያዊቷን እናት በተገቢው መንገድ ወይም ደግሞ ያላትን ሚና ሁሉ ሰጥተው ያመሰግናሉ አልልም። ጥሩ ዘፈኖች አሉን፣ ግን በቂ ናቸው አልልም። እናም እኔ የመጨረሻው ስለ እናት ከተዘፈኑት የመጨረሻው ፍቅር አዲስ የዘፈነችውን እምዬን አቀረብኩ። ትንሽ ገለጽኩ። ከዛ የተረፉ ለዛ ጉዳይ ሲሰሩ ከዛ የተረፉ ጥቂት ደግሞ ስንኞችን ላንብብላችሁ። ጡቷን ይመለከታል። ለራስሽ መች ሆነ ቆርሰሽ የጎረስሽው ስም ተረፈሽ እንጂ በጡትሽ መለስሽው። ይሄ ዘፈን ውስጥ አለ። የሞላላት እናት ባይለያት ቅልጥም፣ ያልሆነላት እናት ጥሬ ብትቆረጥም፣ በአካል በኑሮ እንጂ የሚበላለጡት ፈጣሪ አላዳላም እኩል ነው የናጡት። እግዚአብሔር የሰው ልጅ ሲወድ በምድር ወኪል ያደረጋት እናትን ነው። ስለዚህ የምስኪኗ እናት ልጅ እንዳይጎዳ ጡትን እኩል አድርጎታል። ይሄ ደግሞ እናትን ማስበለጡን፣ ስለ እናት ክብር መስጠቱን፣ ስለ ሰው ልጅ ከፍተኛ ፍቅር ማሳየቱን ይገልጻል። ኢትዮጵያዊት እናት ደግሞ አለች። እንግዲህ እንደ ኑሮዋ ልጇን ታሳድጋለች። ፍቅር አይበላለጥም፣ በኑሮ መበላለጡ አለ እና የኛ እናት አንዳንዴ ቸኩላ ልጇ ጥርስ ሳያወጣ ደረቅ ነገሮችን መብላት በማይችልበት ጊዜ የምታደርጋቸው ነገሮች አሉ። ጡቷ ቢነጥፍባትም ጡቷ ቢኖርም ልጄ ይሸተዋል እና ላቅምሰው ብላ ጥሬውን ቆርጥማ በጥርሷ ለስልሳ ደረቁን አልማ በምራቋ ርሳ እናት መለኛዋ ቢነጥፍባት ጡቷ ባፍ ትመግባለች ልክ እንደ ወፊቷ። የቀረውን ዘፈን ውስጥ ስሙት።
የተከበራችሁ የኢትዮጵያን ብሮድካስቲንግ ኮርፖሬሽን ተመልካቾች፣ የማያ ሾው ልዩ ዝግጅት እየተከታተላችሁ ነው። እንግዲህ ለኢትዮጵያውያን እናቶች አንድ ቀን በክብርና በምስጋና የተሰኘው ልዩ ዝግጅት እየተላለፈ ይገኛል። ሁላችንም በዚህ እለት ተመችቶን ቦታው ላይ ባንታደም እንኳ ፕሮግራሙ እንደደረሰን ጀምሮ ለእናቶቻችን የምንሰጠው ቦታ በግንባር ከመገኘት፣ አለሁልሽ ከማለት፣ አመሰግንሻለሁ ከማለት እንደ ተፈጥሮ ግዴታ ብቻ የምንወስደው ሳይሆን የተለየ ውለታ ጭምር ያለበት ስለሆነ ያንን የጠቀለለ ምስጋና ያስፈልጋል። ያንን ነው አስምረን መሄድ የፈለግነው እንደ ማህበረሰብ። በመንግስት ደረጃ ላሉ ተቋማት ደግሞ የተጀመረ ውጤት አስደሳች ነው። የበለጠ እንዲሰፋ እንፈልጋለንና እናቶቻችንን የጠቀለለ ጉዳዮች የት ደርሰዋል ሁሌ እንፈትሻለን፣ እንጠይቃለን። በተለይም በዚህ ፕሮግራም የፈተሽነው የጠየቅነው ደግሞ ውጤት አስመዝግቦ ሲገኝ ያው ነክሽኔካ ነው በደስታ የእናቶቻችን ጉዳይ የተፈታለት ማለት ነው። ለማንኛውም እውቅና ወደምንሰጣቸው እናቶች የመጀመሪያ እናት ታሪክ ላልፍ ነው። የሰው ዘር በሙሉ ሊባል በሚችል ሁኔታ ከሁሉም ዓለም ክፍሎች የታደሙ ታላላቅ ሰዎች እንዲህ እንደናንተ በአንድ አዳራሽ ተሰብስበዋል። በታላቋ የኒውዮርክ ከተማ በአንድ ትልቅ ዓለም አቀፍ ግዙፍ አዳራሽ። በዚህ መሃል በሀበሻ ቀሚስ ተውበው በማያውቁት ቋንቋ የሚናገሩና የማይመስሏቸው ሰዎች የከበቧቸው አንዲት እናት ተቀምጠዋል። የመድረኩ ስነ ስርዓት ሲጀምር በማያውቁት ቋንቋ ብዙ ተነገረ። በዚህ መካከል ግን በደንብ የሚያውቁት ስም ተጠራ። የሴት ልጃቸው ስም። ጥሪውን ተከትሎ አዳራሹ በጭብጨባ አስተጋባ። እርሳቸውም ስትጠራ የጋበዘቻቸውን ልጃቸውን ተከትለው ወደ መድረኩ ወጡ። ታላቁ ዓለም አቀፍ ሽልማት ለልጃቸው ተበረከተ። የ leadership award በ Hunger Project። ልጅ ዘወር ብላ እናቷን በስስት አየች። ከኮፍጣና አመራሯ ምሳሌነትን አዋዳ አስተምራ ለዚህ ያበቃቻት እናቷ ናትና ሳትማር ያስተማረቻት፣ የፈተና ወረቀትሽን አሳይኝ፣ ስንት right ስንት X አመጣሽ እያለች ኮትኩታ ለዚህ ያበቃቻትን የእናት መሰላል ይህ ሁሉ ያንቺ ውጤት ነው በሚል እይታ ነበር ስትመለከታት የነበረው። እናት አነባች። አሶሳ ማንጎ ስር ያሳደግኳት ልጄ ለዚህ በቃች ነበር እናቲቱን ያስለቀሰው ሀሳብ። ለመሆኑ በኒውዮርክ ዓለም አቀፍ መድረክ ልጇ ለከፍተኛ ሽልማት ስትበቃ በደስታ ያነባች እናት ማን ነች?
ከስምንቱ አራት ሴት አልተማረም፣ አራቱም ወንዶች ተምረዋል። እና የካህን ቤት ነው፣ የእንግዳ ቤት ነው። እኛ ቤት ውስጥ እንሰራለን፣ እንፈትላለን፣ እንሰፋለን፣ ያ ሁሉን ነገር እንሸፍናለን። እንግዳም ሲመጣ እንግዳ እንቀበላለን፣ እናስተናግዳለን። እንደዛ ነው አስተዳደጋችን። አንድ ቀንም ቤት ውላችሁ ስራ አርዱኝ ልጅ ያዙልኝ ብዬ አላቅም። እኔ አላቅም፣ ረሳ ይሆናል እንጂ እኔ እንዲያው ለምን ፈተና ትወድቃላችሁ፣ ለምን ከልጆች በኋላ ትገባላችሁ ወደ ቤት? ይሄ ነው እንጂ አንድ ቀን አንድ ቀን አንድ ቀን ሰዓት አለፈባችሁ ቶሎ ሂዱ እንዲህ አድርጉ ብዬ ረዳቸዋለሁ አልልም፣ አስቤም አላውቅም።
የእናቴ ጥንካሬ ደግሞ በጣም ለየት አድርጌ ነው የማየው። እኛና እነሱ የኖርንበት ሁኔታ ፍጹም የተለያየ ነው። እኛ በዘመናዊ ሕይወት ነው የኖርነው። ያም ሆኖ ግን እኔ አሁን በዛ ጊዜ የኖርኩ ቢሆን ኖሮ እሷ ያደረገችውን ነገር ለማድረግ፣ እሷ የተሸከመችውን ሸክም ለመሸከም ችሎታ አለኝ ወይ ብዬ ሳስበው፣ አሁን ሳስበው አይመስለኝም።
እንግዲህ እንዴት ነው ለምን ነገርኩ፣ ለምን ፈተና ወደቃችሁ ነው። X እና right አውቃለሁ። ይሄ ስንት ነው እላለሁ። ይሄ ስንት ይይዛል፣ ይሄ ስንት ነው፣ ይሄ አምስት ይይዛል። እነሱ ያስረዱኛል። ፈተናም እንዲህ ደግሞ የሚያጨናንቅ መሆኑን አላውቅም። እኔ እነሱ ሰንፈው እነሱ ችላ ብለው ይመስለኛል። ይሄ ከአምስት ነው፣ ይሄ ከሁለት ነው፣ ይሄ ከእንደዚህ ነው ብለው ያስረዱኛል በገዛ እጃቸው። ዝም ቢሉ እኮ ይሄ አልነበረም። እኔ በምን አውቃለሁ? ያስረዳሉ፣ ምንም አይደብቁም።
ዛሬ ምን ተማራችሁ? ደብተራችሁ ላይ X ነው ወይንስ right ነው ያለው? ፈተና ስንት አገኛችሁ? አንድ ሰው የሚያልፈው ከ20 ስንት ሲያገኝ ነው? አንድ ሰው የሚያልፈው ደግሞ ከ10 ስንት ሲያገኝ ነው ብላ ይሄንን በየቀኑ እየተቆጣጠረች፣ ያልሰራን ሲመስላትም እየተቆጣችን እየመራችን፣ ግርፊያም አለ እንግዲህ ሁላችንንም ለዚህ አብቅታናለች። እና በዚህ ነው ትንሽ ለየት ያለ ባህሪ አላት ወይ ብዬ ለመናገር የምደፍረው።
እናቴ እኛ ቀርቶ እኛ ጎረቤት እንኳን አስካለች ትመጣለች ከተባለ ልጆቹ ፈርተው ወደ ቤት ነው የሚገቡት። እና እሷ እኛንም ከአባታችን በላይ እኛ እሷን ነው የምንፈራው። ወደ ቤት ሮጠን ነው የምንገባው እሷ መንገድ ላይ ካየናት። እና ስለዚህ ሁሉ ጊዜ እንድናጠና፣ እንድናነብና እንድናውቅ ነው የምትፈልገው። ከሌሎች ሰዎች ሊለያት ይችላል ብዬ የማስበው ዋናው ይሄ ነው። በማንኛውም ሰዓት ተከታትላ የምንበላው ምግብ አይነት እንኳን በተቻለ ነገር አረንጓዴ ነገር vegetable ምናምን እንዲሆን ነው ጥረት የምታደርገው እሷ። እና ሁሉን ደግሞ እዛ ቤት ውስጥ ነው የምታበቅለው። መደብ ሰርታ ሁሉን ነገር ቤት ውስጥ ሽንኩርቱም everything ቤት ውስጥ፣ ጎመንም everything እዛ ባበቀለችው ነው የምንበላው ማለት ነው። Natural እዛው አብቅላ ምንበላ እሱን ነው የምታበላ። እኛ ደግሞ ስለዚህ ጥሩ ነገር ትምህርት በቀላሉ ሊገባን ይችላል። Because ብዙም stress የለብንም ቤት ውስጥ፣ እኛ አንገደድም እንደ ሌሎች ልጆች ቤት ውስጥ ስራ ምናምን ታስገድደንም። እኛን shift የለንም እንደዚህ ልብስ ለማጠብ ምን ለማድረግ፣ የራሳችንን መቻል ብቻ ነው እንጂ የምትፈልገው ትርፍ ስራ አይሰጠንም ከትምህርት ቤታችን ውጪ።
እንድናጠና በደንብ ይገፋፉናል። High school ም ጨርሼ ደግሞ ወደ ኮሌጅ ስገባ ያው ትማራለሽ ብሎ ያው ኮሌጅ ላይ ስትገቢ ብዙ ጊዜ ምንድን ነው fire age ምናምን እንደዚህ የሚባል ነገር ስላለ ያውቋታል እሳቸው ሁሉንም፣ እና በቃ ያው ማምጣት ስላለባት አምጥታ ታልፋለች ተብዬ ስለሆነ የምጠበቀው የ graduation ጊዜ ጠራዋቸው እና በከፍተኛ ማዕረግ የሚለውን ሲሰሙ አለቀሱ።
ሌላ ምንም መውጫ የላችሁ፣ ካልተማራችሁ ከዚህ ህይወት የምትወጡበት ሌላ ምንም መንገድ የለም። ስለዚህ ያለው አንድ መንገድ ነው እና መማር አለባችሁ ትላለች። ይሄንን ግን ከየት ነው ያገኘችው የሚለው ጥሩ ጥያቄ ነው። ምናልባት እሷ ባደገችበት ሰዓት ሴቶቹ ሳይማሩ ወንዶቹ ግን ተምረው ወንድሞቿ ደግሞ የደረሱበትንም አይታለች። የሚማሩ ሰዎች እንግዲህ ዓለም ላይ ምን አይነት እድል እንዳላቸው፣ ምን አይነት በር እንደሚከፈትላቸው በተወሰነ ደረጃ ግንዛቤውን ይዛለች።
አስኩዬ እንደ እናት እንግዲህ ሁሉ ነገር ናት፣ ሙሉ ነገር ናት። አንድ እናት ልታደርገው የምችለውን ነገር በሙሉ ታደርጋለች እና ትጨነቃለች፣ ትቆረቆራለች፣ ትመክራለች እና ሙሉ ሁሉ ነገር ናት ማለት ነው። አንድ እናት ልታሳርፈው ልጅ ላይ ልታሳርፈው የምችለውን ተጽዕኖ ሁሉ አሳርፋለች እና ሴት ልጅም ማክበር፣ ሰውም ማክበር፣ ከዛም አልፎ ደግሞ ለራስ ጥሩ ግምት መስጠት፣ ጠንክሮ መስራት፣ ከዛም ደግሞ ስራ እየሰሩ ተስፋ አለመቁረጥን፣ እነዚህ ነገሮች ከቤተሰብ ጋር መግባባትን፣ እነዚህ ነገሮች ከእሷ ተምሬያለሁ።
አብዛኛዎቹ እህቶቼም ወንድሞቼም ዩኒቨርሲቲ ድረስ ለመማር ችለናል። እንግዲህ ሁላችን ደግሞ ከዛ ከገጠር እየመጣን እዚህ አዲስ አበባ ዩኒቨርሲቲ ተምረናል ብዙዎቻችን። በዛ ጊዜ እንደውም ዩኒቨርሲቲዎች እንዳሁኑ አልተስፋፉም። በጣም ጥቂት ዩኒቨርሲቲዎች ናቸው ያሉት እና እዛ ውስጥ ገብተን ለመማር ችለናል። የመጀመሪያ እህታችን አማርቻ አሸናፊ ትባላለች። እሷ በሶሲዮሎጂ ነው graduate ያደረገችው። ሁለተኛዋ እህቴ እሷ በመምህራን ማሰልጠኛ በዛ ጊዜ ኮተቤ ነው የተማረችው። ሶስተኛው ወንድሜ ጋሻው አሸናፊ ይባላል። እሱም እዚሁ political science ነው እዚህ የተማረው። በኋላ ግን አሜሪካን ሀገር ሄዶ የ computer engineer ነው የሆነው። እሱ እንደውም በጣም ለየት ያለ ልጅ ነው። በልጅነቱም በእርግጥ ጎበዝ ነበረ እና አሁን የሚገርምህ ነገር በጣም ብዙ የነጮች hobby ሁሉ አለው። እንደ hobby ራሱ አውሮፕላን ያበራል። አሁን ደግሞ ያስተምራል። የአውሮፕላን ማብረር የሚፈልጉ ሰዎችን ሁሉ ያስተምራል። ትንሽ እዛም ሄዶ አገሩ የሰጠውን እድል ደግሞ በደንብ የተጠቀመ ነው ለማለት እችላለሁ። ሌላ ወንድሜ አብይ ይባላል። ሆላንድ ነው የሚኖረው። ሌላ ወንድሜ ጸጋዬ ይባላል። እሱም ካሊፎርኒያ ነው የሚኖረው። እህቶቼም Europe ይኖራሉ። እንግዲህ እንዲሁ እየተባለ አጠቃላይ ስታየው እማማን እግዚአብሔርን እንዳመሰገነችው ሁሉም በጥሩ ሁኔታ ላይ ነው ያሉት። ይሄ ሁሉ ግን የሆነው ለአባቴም credit እሰጣለሁ። ነገር ግን ዋናው ነገር በእናታችን ነው ብዬ ነው የማስበው።
ባለቤቷ ከሌላ የወለደ ልጆች ነበሩ። እነሱን ልጆች እሷ ያው ፈላልጋ አምጥታ አሳድጋቸዋለች። ማንም እናት የማያደርገው ማለት ነው። አሁን ላይ እኔ በሙሉ ይሄን አደርጋለሁ ወይ ብዬ አስባለሁ። ግን የእሷን ጥንካሬ ሳስብ ልጆቿ አሁን ጥሩ ደረጃ ላይ ደርሶ ሳይ ደግሞ ያው የልጆቼ እህት ወንድሞች ናቸው ብዬ ስለማስብ እንግዲህ እንደዛ ማድረግ ይመስለኛል ከእሷ በተማርኩት መሰረት እና እሷ የተለየች እናት ናት ብዬ የማስበውም ለዚህ ነው።
ስለ እንጀራ እናት የሚባለውን ትርጉም አላውቅም። ምክንያቱም ስመጣም እህቶችሽ ጋር ተብዬ ነው የመጣሁት። አላውቅም ምክንያቱም ልጅ ሆኜ ነው ከአገር ቤት የሚወጣሁት እና ያንን ትርጉሙ አሁን ላይ ልጆች የእንጀራ እናት እንደዚህ አድርጋ ምናምን ከሚለው አንጻር ሲነሳ ነው ያንን የማስበው እንጂ እማማ ጋር የእንደዚህ አይነት ባህሪ የለም። እንደዛም እውቀቱ የለኝም ያልኩበት ምክንያት ለዚህ ነው። ሁሉንም እኩል ነው የሚያሳድጉት እማማ። እኔ normally እንደ አያቴ ነው የማያቸው። ግን ጓደኞቼ አያቴ ብሎ ነው ብዙ አመት የሚያውቁት። ከሆነ ጊዜ በኋላ ነው እንደዚህ እንደዚህ ነው የሚለውን ነገር ማውራት የጀመርነው እንጂ አያቴ እንደሆኑ ነው ሁሉም ሰው የሚያውቁት።
24 ሰዓት ነው የምትሰራው። የማተኛበትም ጊዜ አለ። ልጅ ወልዳ ደግሞ ለማረፍ ራሱ ጊዜ የማታገኝበት አይነት ህይወት ነው የኖረችው። በጣም ጠንካራ መሆኗና በጣም አሁን healthy ሆና ጤነኛ ሆና እስካሁን ድረስ መኖሯ በጣም ደስ ይለናል። ግን በጣም ከባድ life ነው ያሳለፈችው እሷ እኛን ለማሳደግ። ለምን በራሷ ሁሉን ነገር አድርጋ አባታችንም ከሌለም እሷን ሁሉን ነገር እሷ ነች የምትቆጣጠረው፣ እሷ ነች የምትፈቅድልን። አንድ ቦታ መሄድ ፍቃድ ከፈለግን እኛ እሷን ነው የምንጠይቀው እንጂ አባታችንን ነው የምንጠይቀው። ይህን ሁሉ ከፍቃድ ጀምሮ እስከ ማሳደግ ድረስ 24 ሰዓት ሳትተኛ ነው እናታችን እኛን ያሳደገችን። ሁልጊዜም እንደፈተለች ነው። ሁልጊዜም ሸማኔ ቤት አብረን እንሄዳለን። ሁልጊዜም ነጠላ፣ ቀሚስ፣ ጋቢ ታሰራለች። እኔ ለዚህ ሁሉ ሰዓት እንዴት እንደምታገኝ አላውቅም። ግን ጠዋትም ቡና ተፈልቶ ቡና ተጠጣ ቡና ተቀዳ እሷ በዛ ሰዓት ትፈትላለች። ስለዚህ ቁጭ በምትልበት ሰዓት ነው ይህንን ነገሮች የምታደርግበት። በሱ በጣም successful ነች። ለሁሉም ሰው ትተርፋለች። ያው የዛን ጊዜም ለሰዎችም ለአጎቶችም እዚህ አዲስ አበባም ጋቢ ትልክ ነበር እሷ ሰርታ። በጣም ትምህርት ላይ ያላት ጥንካሬ ነው። በቃ እሷ ያላገኘችውን chance እኛ ማግኘት እንዳለብን ከሁሉም በላይ ጠንቅቃ ስላወቀች ይሄ ነው እኔ ከሌሎች ሰዎች ይለያታል ብዬ የማስበው።
አጎቶቼና አክስቶቼን ሳይ በጣም ይቆጨኛል። ምክንያቱም እሷ አሁን ሳትማር እንዲህ አይነት እውቀት ያላት እንደነሱ ተምራ ቢሆን ደግሞ ብዬ በጣም ይቆጨኛል። በወቅቱ ያው እንግዲህ አያቶቻችን ሴት ልጅ ተምራ የትም አትደርስም የሚል ያው በተጽዕኖ እሷ ሳትማር ቀርታለች። ብትማር ኖሮ ብዬ ግን በጣም ነው ሁሌ የሚቆጨኝ።
የአክብሮት የእውቅና ሽልማታቸውን የሚሸልሙልን እንግዳችን የተከበሩ ወይዘሮ ብዙነሽ መሰረት የኢፌድሪ ሴቶችና ሕጻናት ጉዳይ ሚኒስቴር ሚኒስትር ዴኤታ ናቸው። ወደ መድረክ ጋብዛለሁ።
ምንም የትምህርት እድል ሳያገኙ ህልማቸውንና ውስጣቸው ያለውን አቅም እምቃ የሆነ ችሎታ ወደ ተሻለ ኢኮኖሚያዊና ማህበራዊ ሁኔታ ሳይለውጡ ልጅ በመውለድ፣ ቤተሰብ በመንከባከብና ማህበራዊ ኃላፊነት በመውሰድ በአብዛኛው ሕይወታቸው ለሌሎች የተኖረ እናቶቻችን ታሪክ ማሳያ ነው የእሳቸው ታሪክ። በመሆኑም ይህን አከናውነው ዛሬ እኛ እንደዚህ ላበቁ እናቶች ሁሉ ክብር ይሁን እያልኩኝ የእነዚህ እናቶቻችን ታሪክ ማሳያ ሕይወት አሳልፈው ልጆቻቸውን ለውጤት ያበቁ ወይዘሮ አስካለ ተገኝ በአክብሮት ወደ መድረክ ጋብዛለሁ።
9 ወር በሆዷ ከዛም በጀርባዋ ጡቷን እያጠባች እኔን ማሳደጓ ዘወትር ይሰማኛል የማየ ድካሟ ስራ በማሳደግ በሴትነት ሀብቷ። የእናቱ ውለታዋን ባወሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም ሳትሰለች ከራሷ አስበልጣ ልጇን ትወዳለች።
ሴቶች ሴቶች ብዙ አሉ ብለን ነበር። እልልታ የለም እንዴ እናቶቻችንን ስናደምቅ?
አባቴ ሞቶብኝ በሕፃንነቴ ደክማ ሳደገችኝ ብቻዋን እናቴ። ሳይርበኝ ሳይጠማኝ ወይም ሳልታረዝ ነው ያሳደገችኝ የማምትራሲ። የእናቱ ውለታዋን ባወሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ።
በአዳራሹ የሚገኙ ልጆቻቸውን በአክብሮት ወደ መድረክ እንጋብዛለን። በዚህ እውቅና ውጤታማ የሆኑ ልጆች እነማን ናቸው? አንድም ፊደል በማይለይ አይን X ና right ን ብቻ በመቁጠር እንግዲህ ዓለም አቀፍ ባለሙያ የሆኑ፣ በየሳምንቱ ኢትዮጵያውያንን፣ አፍሪካውያንን አይደለም አውሮፓውያንና ምዕራባውያንን በእውቀታቸው ለመርዳት የሚመላለሱ ውጤታማ ልጆችን ያፈሩ እናት ናቸው ወይዘሮ አስካለች። እጅግ በጣም አድርገን እናመሰግናለን። ለወይዘሮ አስካለች እውቅና ስንሰጥ ወይዘሮ አስካለች ብቸኛ ባለታሪክ ስለሆኑ አይደለም። በወይዘሮ አስካለች ጀርባ ተሰልፈው ለአይን የሚታክት ቁጥር ሊሞሉ የሚችሉ ብዙ ኢትዮጵያውያን አንዲትም የፊደል እውቀት ሳይኖራቸው ልጆቻቸውን ለትልልቅ ውጤት አብቅተዋል። ስለዚህ እነዚህ እናቶቻችንን ጭምር በጠቅላላ ነው ከጀርባ በጣም እናመሰግናችኋለን፣ ባለውለታችን ናችሁ ልንላቸው የምንወደው። እጅግ በጣም አድርገን እናመሰግናለን። ምስጋናና ክብር ለእናቶቻችን።
የእናቱ ውለታዋን ባወሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ